ሰበር ሰበር መረጃ! ይሄን ቪዲዮ comment ላይ 19 እያላችሁ አጥለቅልቁልኝ። ይሄን
ደግሞ በቁልቢ ቅዱስ ገብርኤል ገዳምና በሐዋሳ ቅዱስ ገብርኤል ገዳም ላይ በሚሊዮኖች የሚቆጠሩ ከዚህ ቀደም ባልታየ ሁኔታ
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ ኦርቶዶክሳውያን፣ እንኳን ለመልአኩ ቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። በሐዋሳው ሰማይ ስር ምን ተፈጠረ? በቁልቢው ሰማይ ስር፣ በአዲስ አበባ ሰማይ ስር እንዲሁም በመላው የኢትዮጵያ ሰማይ ስር አብሳሪ ትፍሲት ገናናው መልአክ ቅዱስ ገብርኤል በታላቅ ድምቀት ተከብሯል። ከሁሉም አካባቢዎች ያሉትን ቪዲዮዎች ይዤ መጥቻለሁ። ሁላችሁም የገባችሁ comment ላይ ቅዱስ ገብርኤል አባቴ እያላችሁ ትጽፉልኛላችሁኝ። ቀጥታ የዛሬውን የንግስ በዓል አከባበር በቅደም ተከተል አስደምጣችኋለሁ። ቪዲዮውን like በማድረግ ጀምሩት፣ share አድርጉት። ቀጥታ ወደ ቪዲዮ እንሄዳለን። አሁን
የሲዳማ ርዕሰ መዲና ሐዋሳ አምራለች፣ ደምቃለች፣ ተውባለች። ለምን ቢል የታላቁ መልአክ የቅዱስ ገብርኤል በዓለ ንግስ ነገ እጅግ በጣም በደመቀ ሁኔታ ይከናወናል።
ሀወሰ ሀወሰ ይላል። እንግዲህ ተመልከቱ። የተወደዳችሁ ውድ ኦርቶዶክሳውያን እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። አምሯል፣ ደምቋል። በሐዋሳ ሰማይ ስር ነው እንግዲህ ይህን የምታዩት። የተወደዳችሁ ውድ ኦርቶዶክሳውያን፣ ከዚህ በመቀጠል የምንሄደው የዕለቱን አስተምሮ፣ እንግዲህ ዛሬ ቅዱስ ገብርኤል ለምንድን ነው የሚከበረው የሚለውን በጥቂቱ አይተን የዛሬውን ውሎ ድምቀት፣ በሁሉም አካባቢ ያለውን የበዓል አከባበር የማሳያችሁ ይሆናል። አሁን ወደ አስተምሮ እንሄዳለን።
አሜን ሳትሉ እንዳታልፉ። የነገው ቅዱስ ገብርኤል አባቴ ያላሰባችሁትን ሰፋ ያለ የማታ እንጀራ ባርኮ ይስጣችሁ። ሐዘናችሁን በደስታ ለቅሷችሁን ደግሞ በሳቅ ይለውጥላችሁ። መልካሙን የምስራች ያብስራችሁ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እንኳን ለመልአኩ ለቅዱስ ገብርኤል ታኅሳስ 19 ክብረ በዓል በሰላም አደረሳችሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የቅዱስ ገብርኤል መታሰቢያ በዓል ነው። ገብርኤል ከበረ እንላለን። ያልከበረበት ዘመን የለም። እግዚአብሔር የፈጠራቸው ፍጡራን ክቡራን ናቸው። መላእክት ደግሞ ንዑዳን ክቡራን ናቸው። በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሰው ልጆች ምሕረትን እንዲያገኙ የምለምነው የማማልደው ገብርኤል ነኝ ማለት ነው። ቆመ ማለት ማለደ፣ ጸለየ ማለት ነው። ሙሴ እስራኤላውያን በበደሉና ባጠፉ ጊዜ እኔ በእግዚአብሔር ፊት ለእናንተ ቆማለሁ ይላቸው ነበር። ምን ማለት ነው? በእግዚአብሔር ፊት ቆሜ እለምንላችኋለሁ፣ እጠይቅላችኋለሁ ሲል ነው። በእግዚአብሔር ፊት ቆመ ማለት ለጸሎት ነው የሚቆመው። ስለዚህ እኔ በእግዚአብሔር ፊት እቆማለሁ። ለምን ይቆማል? እግዚአብሔር መልአክ ሊያማልድልን ይቆማል፣ ሊጸልይልን ይቆማል። እኔ ተልኬ ነው የመጣሁት፣ በእግዚአብሔር ፊት በአገልግሎት እቆማለሁ። ስለዚህ ይሄ ነገር ይሆናል እኮ፣ እኔ ገብርኤል ነኝ፣ ተልኬ ነው የመጣሁት። አይፈጸምም ብትል እንኳን እኔ አማላጅ ነኝ፣ እኔ ቆምልሃለሁ፣ እኔ ዋስ ጠበቃ ሆንልሃለሁ ሲለው ነበር። ስለዚህ ይሄ ነገር እስከሚፈጸም ድዳ ትሆናለህ ብሎታል። በጊዜው ዘካርያስ ልጅ አግኝቷል። እምትውልደ አንስት አልቦ ዘየዐብዮ የተባለለት ባለብዙ ጸጋ የሆነ አምላኩን ለማጥመቅ የበቃ ዮሐንስን አግኝቷል። የቅዱስ ገብርኤል ታሪክ በዚህ ብቻ አይወሰንም። በአዲስ ኪዳን እመቤታችን ቅድስት ድንግል ማርያምን ዮሐንስን ዘካርያስን ባበሰረበት በስድስተኛ ወር እንደገና መጥቶ እመቤታችንን አደግድጎ እጅ ነስቶ ጸጋ የሞላብሽ ወይ ደስ ይበልሽ ብሎ በትህትና ለእመቤታችን ጸጋ የሞላብሽ ወይ ደስ ይበልሽ ብለን እያበሰርናት እየለመናት እያመሰገናት እንድንኖር በአማላጅነቷ እንድንከለል እናት እንድትሆነን ለእሷ የሚገባ ለእናት የሚገባ ክብር እንዴት እንደሚሰጥ አደግድጎ እየሰገደላት እጅ እየነሳት እግዚአብሔርን እንደምትወልድ አክብሮ ማክበርን ለእኛ ያስተማረን መልአክ ነው።
የቅዱስ ገብርኤልን መልክ ድርሳን የሚደግም እሱን የሚያምን ሰው በዓሉን የሚያከብር ጊንጥ አይነድፈውም፣ እባብ በመርዙ አይነካውም፣ ዘንዶ ሊውጠው አይቻለውም፣ አንበሪ ሊውጠው አይቻልም።
ቅዱስ ሚካኤል ህብስት የሚያቀብል፣ ስንቅ አቀባይ፣ በጦርነት ጊዜ መዋኢ አሸናፊ፣ ሳያደማ የሚያሸንፍ ኃያል ነው። 185,000 የሰናክሬምን ወታደር ጋት ሙሉ የብርሃን ሰይፉን ቢያሳየው በቆሙበት አመድ እንዲሆኑ ያደርጋቸው ኃያል ስንቅ አቀባይ፣ በዚያውም ላይ ቸር ስንቅ የሚያቀብል፣ እንኳን ለሰው ሳሩ ያለ ጊዜው እንዳይቆነጠስ ምሕረት የሚለምን ቸር አባት ነው። እነዚህ አሉልን። ተመልከቱ፣ መብረቁ እንዳያስደነግጠን በመብረቁ ደግሞ የሚያዝበት አሁንም ቅዱስ ገብርኤል ነው። በመብረቅ ላይ ጭምር ሹመት አለው። ምጥ ይጸናብናል ብሎ ሰው እንዳይጨነቅ ቅዱስ ሩፋኤል አለለት። ፀሐይ፣ ጨረቃ፣ ከዋክብት ደግሞ ረግፈው እንዳይጫኑን፣ ጨረቃም ደም እንዳትለብስ፣ ፀሐይም እንዳትጨልም ወይም በሐሩር እንዳታቃጥለን፣ ለዚህ ደግሞ በብርሃናት ላይ የተሾመው ቅዱስ ዑራኤል አለ። እነ ቅዱስ ራጉኤል አሉ። እነዚህ ቅዱሳን አሉ። ደመናውን የሚመግቡ አሉ። አየሩን የሚመግቡ አሉ። እንስሳት አራዊቱን የሚመግቡ አሉ። ሰውን የሚመግቡ አሉ። እነዚህ ሁሉ ከበውን ተመልከቱ። ወብነ ሰማዕት ዘያውዱነ ከመ ደመናት አለ ቅዱስ ጳውሎስ። እንደ ደመና የሚከቡን እነዚህ ሁሉ ምስክሮች ካሉልን ያለ እንግዲህ ምን የሚያስደነግጠን ነገር ይኖራል? የለም። ሃይማኖት ገንዘባችን ነው። እስኪ አንድ ጊዜ ሃይማኖት ገንዘባችን ነው በሉ። ሃይማኖት ምናችን ነው?
ለመምህራኖቻችን ቃለ ሕይወት ያሰማልን። የዕለቱ ቅዱስ ገብርኤል ምን አስመልክቶ ነው የሚከበረው ነው የሚለውን መምህራኖቻችን በሚገባ አስተምረውናል። ከዚህ በመቀጠል የምንሄደው የዛሬውን ውሎ፣ የዛሬውን የቅዱስ ገብርኤል አከባበር በዓል እናያለን። ድምቀቱን፣ ድባቡ እናያለን።
ካላንደር ሳይዘጋው መንገድ ያዘጋው የአዳማው ቅዱስ ገብርኤል ቤተ ክርስቲያን። አዳማ እንግዲህ በዛሬው ዕለት በዚህ ሁኔታ አሸብርቃ የቅዱስ ገብርኤልን በዓል እያከበረች ትገኛለች። መላው ኦርቶዶክሳውያን እንኳን ለዚህ ቀን አደረሳችሁ ማለት ፈልጋለሁ።
የአቦና ምዕመናን ወጣቶች በሚገርምና በሚደንቅ፣ በሚያስገርም፣ በሚያስደስት መልኩ ቅዱስ ገብርኤልን አክብረዋል።
ይህ ደግሞ የረር ጎሮ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ነው እንግዲህ።
ነፍሴን አድሳት ዘውትር ጠዋት ማታ መልአኩ ገብርኤል አብስረን ደስታ። ዘውትር ጠዋት ማታ መልአኩ ገብርኤል አብስረን ደስታ። ነፍሴን አድሳት ስለ ሰፊው መልአክ እባክህ ተራዳ አባቴ ነህና
ሰበር ሰበር መረጃ! ይሄን ቪዲዮ comment ላይ 19 እያላችሁ አጥለቅልቁልኝ። ይሄን ሰበር መረጃ አዳምጡት። ታኅሳስ 19 ቀን በዚህ ቀን ሰለስቱ ደቂቅም የምናመልከው አምላካችን ከሚነደው እሳት እቶን ሊያድነን ይችላል ያሉበት ዕለትና ቅዱስ ገብርኤል ከእሳት ያዳናቸው ዕለት መታሰቢያ በዓል ነው። በርካታ ኦርቶዶክሳውያን ምዕመንም ነጭ ለብሰው ወደ የቤተ ክርስቲያኑ ይጎርፋሉ ተብሎ ይታሰባል። በታኅሳስ ወርና በጥር ወር ላይ ታኅሳስ 27 አካባቢ የአላፋት ዝማሬ፣ ጥር 10 እስከ 14 ያለው ደግሞ የጥምቀት በዓል አከባበር ከምንጊዜውም በተለየ ሁኔታ ወጣቱ ምዕመኑ ይጎርፋል ተብሎ ይጠበቃል። እጅግ በደማቅ ሁኔታም ይከበራል ተብሎ ይታሰባል። ድል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን! ወንጌል ያሸንፋል።
ዓመታዊው የቅዱስ ገብርኤል በዓል በድምቀት በሀገራችን እየተከበረ ይገኛል። በተለይም ደግሞ በቁልቢም ቅዱስ ገብርኤል ገዳምና በሐዋሳ ቅዱስ ገብርኤል ገዳም ላይ በሚሊዮኖች የሚቆጠሩ ከዚህ ቀደም ባልታየ ሁኔታ ሚሊዮኖች የተገኙበት ክብረ በዓል እየተደረገ ይገኛል። የቅዱስ ገብርኤል ዓመታዊ በዓል ሃይማኖታዊ ስርዓቱን ጠብቆ በርካታ ምዕመናን በተገኙበት ታዲያ በሌሎችም የሀገራችን አድባራትና ገዳማትም እየተከበረ መሆኑን እየተመለከትኩ እገኛለሁ። መላ ኦርቶዶክሳውያን በድጋሚ እንኳን አደረሳችሁ።
እንደዚህ እንዳማረብን እንደደመቅን ለቀጣይ ዓመት መልአኩ ቅዱስ ገብርኤል በሰላምና በጤና ያድርሰን ያድርሳችሁ። የተወደዳችሁ ውድ ቤተሰቦች እስከ ቪዲዮአችን ፍጻሜ ድረስ አብራችሁኝ ስለቆያችሁ እጅግ እጅግ አድርጌ ማመስገን እወዳለሁ።